የህዳሴ ግድብ ይፋም ከሆነበት ከ2003 ዓ.ም. ወዲህ በአሜሪካን ስልጣን ላይ የወጡ ተከታታይ ፕሬዝዳንቶች በይፋም ስለ ኢትዮጵያ ህዳሴ ግድብ ሲናገሩ አልተሰሙም። ለሁለተኛ ጊዜም ፕሬዝዳንት ሆነው ከተመረጡት ዶናልድ ትራምፕ ውጭ ሀሳቦች ቢኖሯቸውም እንኳን እንዳሁኑ ፕሬዝዳንት አንደምታው ያልታወቀ አስተያየት ሲሰጡ አልታዩም፣ አልተሰሙም። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ከአሜሪካን ጋር ለዘመናት የቆየ ትስስር ያላቸውን ሁለቱን አገሮች ተንታኞች እንደሚሉት ከሆነ ውጥረትን በመቀስቀስ የሚታወቅ አስተያየታቸውን ሰንዝረዋል።
It's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam, and they have to do something because they could have stopped it. They should have stopped it long before it was started. I said, "How do you let it get built and then you say they have a dam?"
ይህን ንግግር ተከትሎም የኢትዮጵያም የውጭ ጉዳይ ሚኒስቴር ጥቅምት 2020 በኢትዮጵያ የአሜሪካን አምባሳደር የነበሩትን አምባሳደር ማይክ ሬይነርን ጠርቶ አነጋግሯል። ፕሬዚዳንት ትራምፕ ከሱዳንና ከእስራኤል ጠቅላይ ሚኒስትሮች ጋር የስልክ ውይይት ባደረጉበት ወቅት ግብፅ ግድቡን ታፈነዳዋለች ከማለት በተጨማሪም ኢትዮጵያ የገነባችው የህዳሴ ግድብ ውሃ ወደ ናይል እንዳይፈስ ያቆማል ማለታቸው አነጋጋሪ እንደነበረም ይታወቃል። ሱዳንና እስራኤልን ግንኙነታቸውን ለማደስ በፕሬዝዳንቱ እርዳታ የደረሱበትን ስምምነት አስመልክቶም ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክናም ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የነበራቸው የስልክ ውይይት የኢትዮጵያን ብሔራዊ ጥቅም መስዋዕት ለማድረግ ያሰቡ የሚመስል ነበረ። ግብፅ በዚህ መንገድ መቀጠል አትችልም ያሉት ፕሬዝዳንቱ ምናልባትም ግብጾች ራሳቸው ለራሳቸው ብሔራዊ ጥቅም መከራከር ይህን ያህል ሽንጣቸውን ገትረው ሊናገሩ አይችሉም ሲሉ አንዳንድ ወገኖች በወቅቱ መግለጻቸውም ይታወሳል።
These are obviously pretty outrageous comments from the president, suggest that he's not really in touch with the reality on the ground. The idea of conflict to solve this dispute over the Nile has always been very far-fetched and ultimately hugely counterproductive. It could lead to some sort of regional conflagration.
I don't think that there's a serious risk that Egypt's going to proceed with any sort of military action on the dam. They've made pretty clear that that's not what their priority is.
ደግሜ እናገራለሁ አሉም ፕሬዝዳንት ትራምፕ። ስምምነቱ ለሀገራቱ ቢቀርብም ኢትዮጵያም አልተቀበለችውም። ኢትዮጵያም ትልቅ ስህተት ሰርታለች። በዚህ ምክንያት ኢትዮጵያ ከአሜሪካ ምንም ብድር አታገኝም አሉም። ስምምነቱን ካልፈረመች ኢትዮጵያ የአሜሪካን ዶላርን ጭራሹን አናሳያትም ሲሉ ተናግረዋል። ፕሬዚዳንቱ ቀጥለውም ግብፅ በጣም ተበሳጭታለች፣ ስለዚህ ልትወቅሷት አትችሉም። ይህ ግድብ እንዲሰራ ግብፅ ሲጀመር መፍቀድ አልነበረባትም በሚል ንግግራቸውን ቋጭተዋል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በትዊተር ገጻቸው በወቅቱ ባሰፈሩት መልእክትም ፕሬዚዳንቱ ስለሚያወሩት ነገር የሚያውቁ አይመስለኝም ሲሉ ተናግረዋል። ኢትዮጵያና ኢትዮጵያን እንዲህ ባለ ኃላፊነት በጎደለው አስተያየት ፍራቻ አይገባቸውም አሉ። ታሪክ ሁሉንም ያስተምራል ሲሉ ምላሻቸውን ሰጥተዋል። ከጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ወጣ በተባለ መግለጫም ኢትዮጵያ በቅኝ ግዛት ወቅት ለተደረጉ ውሎች ተገዢ እንደማትሆን እንዲሁም መብቷን አሳልፋ እንደማትሰጥ መግለጫ መውጣቱ ይታወሳል። ፕሬዚዳንት ትራምፕ ኢትዮጵያ ስምምነቱን አልቀበልም በሚል የተናገሩት ለብዙዎች የፈጠረው ጥያቄም የትኛውን ስምምነት የሚል ነበረም። ምናልባትም ፕሬዚዳንቱ ያዘጋጁት ወይስ የዓለም ባንክ የራሳቸው ስምምነት ከሆነ በግልጽ የሚታወቅ ነገር በወቅቱም አልነበረም። አንዳንድ የአፍሪካ ቀንድ የፖለቲካ ተንታኞች ሲናገሩ እንደሚሰማው ፕሬዚዳንት ትራምፕ ዲፕሎማሲን ወደ ንግድ ስራ የቀየሩ ይመስላሉ። በንግድ ዓለም እንደሚደረገው ድርድር በማንኛውም ጉዳይ ላይ ስምምነት ይደረሳል ብለውም ያምናሉ። ለዚህም ይመስላል የህዳሴ ግድብ ጉዳይን የሀገራቸው የውጭ ጉዳይ መስሪያ ቤት መያዝ ሲገባው የመንግስት ግምጃ ቤት እንዲመራው የተደረገው። እሺ ላለ ካሮት፣ መስማት ላቃተው ደግሞ የፕሬዝዳንቱን ቃል አላከበረምና በትር የሚያርፍበት ይሆናል። በትሩ ደግሞ የገንዘብ ድጋፍ አለማድረግን የሚጨምር ነው። ሆኖም ግን የህዳሴ ግድብ የገንዘብ ምንጮች ኢትዮጵያውያን፣ ምህንድስናው በኢትዮጵያውያን መሆኑም፣ በሀገር ውስጥና በውጭ የቦንድ ሽያጭ ሲካሄድ የመቆየትም ዋና ጉዳይ የገንዘብ ምንጩ ኢትዮጵያውያን መሆናቸውን ለማመላከት ነበረ።
Thank you፣ አመሰግናለሁ። ስሜ ንጉስ ተመስገን ይባላል። ይሄ በዩናይትድ ኪንግደም ታሪክ ውስጥ ታይቶ የማይታወቅ ትልቅ የሆነ የዲያስፖራ ስብስብ ነው። በብዙ ነገር እንጣላለን፣ በብዙ ነገር ብዙ ነገር እንላለን። በአባይ ጉዳይ ግን ኢትዮጵያን አንድ የሚያደርገው ነገር በመሆኑ ከፍተኛ ደስታ ይሰማኛል።
የዩኬ ዲያስፖራ በአንድ ላይ ሆ ብሎ የ1000 ዲናር የሚል በማሰባሰብ ከፍተኛ የሆነ effective የሆነ ስራ የሰራ ነው። እንደምታየው ሰው ተሰልፎ እየገባ ነው ያለው። ስነ ስርዓቱና ስነ ምግባሩ በጣም ነው ደስ የሚለው። ሀገራችን ከድህነት ለማላቀቅ በእውነቱ የአባይን ግድብ መርዳት የመሰለ ሌላ አማራጭ የለም። እኛ ከተባበርን ደግሞ እውነት ለመናገር ይሄ የማይጨርስበት ምክንያት የለምና ከፍተኛ የሆነ ስራ የተሰራው።
ለግድቡ ግድቡን እንግዲህ ተባብረን እንጨርሰዋለን። የእኛ ነው፣ ማንም ሊቀማን አይችልም። ደግሞ ከተባበርን እንኳን ግድብ ሌላም መስራት እንችላለን። አመሰግናለሁ።
ያው የተከበሩን ያው እንደጀመርን እንጨርሰዋለን። በጣም አመሰግናለሁ። የወጣው ደግሞ turnout ኡ በጣም የሚገርም ነው። ይሄንን እኔ suggest በየ3 ወሩ ቢደረግ ግድብ ውስጥ ያልቅ ድረስ መልካም ነው የምለው። እንደጀመርን እንጨርሳለን። አመሰግናለሁ።
ደስ ብሎኛል ስለተሳተፍኩኝ። አባያችን የሁላችንም የእኛ የልጆቻችን የቤተሰቦቻችን የሀገራችን ትልቅ ኩራት ነው። እንደጀመርነው እንጨርሰዋለን። Take my word።
ግድቡማ የኛ ነው፣ እንጨርሰዋለን። ምን ጥያቄ ያለው? በቃ የልጆቻችን ታሪክ መስሪያ ነው።
ግድቡ ያው የሁላችንም ነው። ለዛ ድጋፍ ለማድረግ ነው የመጣነው። አመሰግናለሁ።
ግድቡንም በራሳችን ጉልበት በራሳችን ገንዘብ እንገድባለን ብለን የመጣ ነውና እንግዲህ እግዚአብሔር ይረዳናል ብዬ እጠብቃለሁ። አመሰግናለሁ።
ግድቡ የኛ ነው። እሱ ነው የሚሰማን አይደል? እግዚአብሔር የተባረከ ይሁን። እስካሁን የደረሰበት ደርሷል። እዚህ ያደረሰን እግዚአብሔር ደግሞ የሚቀጥለውንም እንደሚያከናውንልን እናምናለን። እግዚአብሔር ለምድራችን የታመነ አምላክ ነው። ስሙ ይባረክ። Thank you።
በጣም በጣም ደስ ብሎናል እዚህ በመገኘታችን። ሁላችንም የጓደኞቻችን በሙሉ more እየመጡ ነው። እንግዲህ ደስ ብሎናል በጣም።
እስከዛሬ ያጣነው ይሄ ንብረት ነው። እንደ አንድ የሚያደርገን አተን ነው እንጂ ዩኬ ያለው ዲያስፖራ በቂ ነው።
ታዲያም ፕሬዚዳንት ትራምፕ የሚሉት የገንዘብ ምንጭ እኛው ነን የሚለው ከየት መጣም? አንዳንድ ወገኖች በሰሜን አሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለግድቡ ያደረጉትን ድጋፍ መነሻ አድርገው ሊሆን ይችላል የሚል ግምት ቢሰጡም፣ በአንድ ወቅት ለህዳሴ ግድብ ገንዘብ ግንባታ የቦንድ ሽያጭ በሰሜን አሜሪካም ሲካሄድ ህገወጥ ነው በሚል በተወሰደ እርምጃም ከ5 ሚሊዮን ዶላር ያላነሰ ዶላር ተመላሽ እንዲሆን መደረጉም ይታወሳል። ግድቡም ይፋ ከሆነበት 2003 ዓ.ም ጀምሮ እስከ 2012 ድረስ ለተከታታይ ዓመታት ያልተቋረጠ ውይይትና ድርድር በሦስቱም ሀገራት አማካይነት ተካሂዷል። አንዳንዴ ሲስማሙ፣ ሌላ ጊዜ እርስ በርሱ የተቃረነ መግለጫ ሲያወጡም ግድቡ ወደ መጠናቀቂያው ደረሰ። ማስፈራሪያው፣ ዛቻው፣ በህብረት ማደም፣ የኃይል ትንኮሳ ሳይቀር በቃላት ተገቢ ያልሆነ ደረጃ ድረስ የደረሱ መነጋገሮችም ተካሂደዋል። በዚህ ሁሉ መሃል የግድቡ ግንባታ አልቆመም፣ አልተቋረጠም። በኢትዮጵያ መሪነትና የበላይነት ሲመራ የቆየው የግድቡ ድርድር አንዳንድ ተንታኞች እንደሚሉት ከሆነም ወደ ሰሜን አሜሪካ መሄዱ ለግብፅ ጠንካራ አጋር እንድታገኝ ረድቷታል ይላሉ። ፕሬዚዳንት ትራምፕ ስልጣናቸው አብቅቶ በጆ ባይደን ለ4 ዓመታት ሲቆም ውክቢያው ጸጥታ ሰፍኖበት ነበረ። ፕሬዚዳንት ትራምፕ እንደገና መመረጣቸው ያደረውን አጀንዳ ብቅ እንዲል አድርጎታል።
We worked on Egypt with our next door neighbor who is a good neighbor. They're friends of mine, but they happened to build a dam which closed up water going into a thing called the Nile. I think if I'm Egypt, I want to have water in the Nile, and we're working on that one. It's a problem, but it's going to get solved. They built one of the biggest dams in the world, a little bit outside of Egypt. You know about that. You've been hearing about that one. And that turned out to be a big problem. I don't know. I think the United States funded the dam. I don't know why they didn't solve the problem before they built the dam. But it's nice when the Nile River has water.
It's a very important source of income and life. It's the life of Egypt. And to take that away is pretty incredible. But we think we're going to have that solved.
አንዳንድ ወገኖች እንደሚሉት የግድቡ ጉዳይ ወደ ፕሬዝዳንቱ ነጭ ቢሮ መግባቱ ትራምፕ ትልቁን ዲፕሎማሲያዊ ስህተት እንዲፈጽሙ በር የከፈተ ነው ብለዋል። አንድ ግድቡን ግብፅ ልታፈነዳው ትችላለች ይሉና ቆየት ብለው ስምምነት ለመፍጠር የቻልኩ ነኝ፣ ከባድ ሆኖ ሊነሳ የነበረውን ጦርነትም አስቀርቻለሁ በማለት የኖቤል ሽልማት እንደሚገባቸው የተናገሩት ወቅትም ነበረ። ፕሬዚዳንቱም ስለ ኖቤል ሽልማት ሲናገሩ ግን ወደዚህ ጉዳይ የገቡት የግብፅ ፕሬዚዳንት አብዱል ፈታህ አልሲሲ ባቀረቡላቸውም ጥሪ መሆኑን አልሸሸጉም። ቀጠል አድርገው የግብፁን ፕሬዚዳንት የኔ ምርጡ አምባገነን ማለታቸው ደግሞ አነጋጋሪ ሆኖም ቀጥሏል።
Egypt and Ethiopia, as you know, they've been fighting over the dam. Ethiopia built a dam with United States money largely. It's one of the largest dams in the world, and it has one little problem. It doesn't allow much water going into the Nile River. So you can imagine Egypt's not thrilled because they live off the Nile River. The Nile River, it's its blood, its heart, it's everything. And we think we have that one pretty well taken care of. But that was a pretty bad thing. I was watching this as it was going up, pictures and satellites and everything, and I'm looking at this massive dam, and I'm saying, is that going to be blocking the water to the Nile? And anyway, that should have never sort of happened the way it happened. But financed by the United States of America, the whole thing is a little crazy, but we got that solved. I think that's going to be solved pretty long term.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንዳሉት በእርግጥ የህዳሴው ግድብ እጅግ ግዙፍና የዓለማችን ታላቅ ከሚባሉ ግድቦች ወገን የሚመደብ ነው። በኢትዮጵያ ሕዝብና በተከታታይ ስልጣን ላይ በነበሩ የኢትዮጵያ መንግስታት ጥሪት የተገነባው የህዳሴ ግድብ በግብፅ በኩል የደህንነት ስጋት ተደርጎ ሲታይ፣ ለኢትዮጵያ ደግሞ የብሔራዊ ጥቅሟ ጉዳይ ነበረም። በመጀመሪያው የስልጣን ዘመናቸው የኢትዮጵያ ግድብ እያሉ ሲናገሩ የነበሩት ትራምፕ በሁለተኛው የስልጣን ዘመናቸው ደግሞ በእርግጥ የኢትዮጵያን ስም ሳይጠሩ ነገር ግን ግድቡን ሲገልጹ ወደነበረበት ሁኔታ ለብዙዎች መነጋገሪያ ሆኖ ቀረበ። ትራምፕ በሁለተኛው ስልጣን ዘመናቸው ቢሆን ፕሬዚዳንት አብዱል ፈታህ አልሲሲን ማስቀየም አይፈልጉም፣ አልፈለጉምም። ግብፅና እስራኤል ደግሞም ለዓመታት የቆየ ዲፕሎማሲያዊ ግንኙነት ያላቸው ናቸው። ትራምፕ የአረብ ሊግ አባል ሀገራት ለእስራኤል እውቅና እንዲሰጡ ግብፅ ዋና መቀናጇቸው ናትና መንካት አይፈልጉም፣ እንድትነካም አይመኙም። ለዚህም ይመስላል የግብፅን ስም ሲጠሩም የኢትዮጵያን ደግሞ ስሟን ሳይጠሩ የግብፅ ጎረቤት ለማለት የፈለጉት። ስለዚህም ግብፅን ላለማጣት ኢትዮጵያ ላይ ጫና ፈጥሮ ግድቡንም ቢሆን አሳንሶ ግብፅን ቢደግፉ የሚጠበቅ ነው የሚሉት አንዳንድ ወገኖች። ብዙዎቹ ኢትዮጵያውያንን ወደ ጥርጣሬ እንዲገቡ ምክንያት የሆነው ፕሬዝዳንቱ ካለ ምክንያት ለሶስተኛ ጊዜ ለግድቡ ገንዘብ ድጋፍ አድርገናል በሚል የተናገሩት ነው። አሜሪካንን የሚያክል ልዕለ ኃያል አገር መሪም ምን ቢጠናወታቸው፣ ምን መረጃ ቢኖራቸው ይሆን ይህን የደጋገሙት የሚል ጥያቄም የሚያነሱ አሉ። ከኢትዮጵያ መንግስት በኩል ለሶስቱም የፕሬዝዳንቱ አስተያየቶች ቀጥታ መልስ አልተሰጠም። ይህ መሆኑ ደግሞ ዜጎች ይበልጥ የፕሬዝዳንቱን ንግግር እንዲያምኑ ያስገድዳቸው እንደነበሩም ይታወቃል። የህዳሴ ግድብ አስተዳደር ምክር ቤት የስራ ኃላፊዎች ከዚህ ጋር በተያያዘ ማብራሪያና ምላሽ ቢሰጡም ፕሬዝዳንቱ አሁን በዚህ ጊዜ ይህን ለመናገር ምን አነሳሳቸው፣ ምን አስፈለጋቸው የሚል ጥያቄም አብሮ ይነሳል። አንዳንድ ወገኖችን ስለ ጉዳዩ ለማነጋገር ሞክረን ነበረ። ያገኘነው ምላሽ ፕሬዝዳንቱ በሁለቱም የስልጣን ዘመናቸው ከግድቡ ጋር በተያያዘም ግብፅን አስታከው የሚናገሩት ከእስራኤል ጥቅም አንጻር ነው ይላሉ። ግብፅን የሚፈልጉት ለእስራኤል ጥቅም ነው። በቀድሞዎቹ ፕሬዝዳንቶች ለግብፅ ይሰጥ የነበረውም የጦር መሳሪያ ድጋፍ ቀንሶ የነበረ ቢሆንም በትራምፕ አዲሱ ዘመን ግን 4.6 ቢሊዮን ዶላር ድጋፍ ተደርጓል ሲሉም የሚያነሱ አሉ።
እንግዲህ ይሄ ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በአርቆ ሀሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ አገር ጉዳይ የራሱንና የግሉን አስተያየት መስጠት አይቻልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ እኛም መያዝ ያለብን ይሄ ፕሮጀክት ትራምፕም አሉ ሌሎችም ሊሉ ይችላሉ፣ ግን እውነታውን ብቻ ይህን አፍራሽ መልእክት የሚመክት እውነታ ብቻ ነው የምንነግራቸው። እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ ነው። ይሄ እኛ ይሄንን ነው ልናስረዳ የምንችለው ማለትም የሚገባን። የፍርሃትም አይደለም፣ የመሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል። እኛ ግን እንደ ህዝብ ህዝብን ተሳትፎ እንደሚያስተባብር ለህዝባችን የምንነግረው የህዝባችንን ላብና ወዝ ፈሶበት፣ ደም ሁሉ ፈሶበት የተሰራ ፕሮጀክት ነው። ማንም ስላለ የእኛን አስተሳሰብ የሚያከሽፍበት የሚመክትበት ጉዳይ እንደሌለ ሁላችንም ግንዛቤው ሊኖረን ይገባል።
ጥያቄዎቹ ከእነ ትራምፕ በኩል የሚመጣው አንዳንድ የተዛቡ ንግግሮች ከዚህ angle ወይም ከዚህ ማዕዘን ማየት አስፈላጊ ነው። ስለዚህ ባጭሩ ይህ ግድብ የተጠናቀቀው በመንግስት ጥሩ ጥረትና በህዝብ ቆራጥ ተሳትፎ ነው ተጠናቆ ለምረቃ እየተንደረደረ ያለው።
እስራኤልን አስታከው ፕሬዚዳንት ትራምፕ ለግብፅ የሚያደርጉት ድጋፍ ለውለታዋ በህዳሴ ግድብ ምክንያት ያለባትን የውሃ ደህንነት ስጋት እንዲቀርላት ለማድረግ ዋስትና መስጠት ነው። ትራምፕ ሁሉንም በውለታ ለማሰር እቅድ ቢኖራቸውም የበቀል በትር ደግሞ አላጡም። ስምምነቱን በቃሌ ተናግሬ አልፈርምም ካላችሁ በገንዘብ ትቀጣላችሁ ማለታቸው ሳያበቃም ነገ ሊሉ የሚችሉትን ደግሞ መጠበቅ ተገቢነቱ ላይ ብዙዎች ይስማማሉ። ቃላቸውን ለውጠው በሌላ መልኩ ላለመምጣት ያለው ዋስትና የለምና። በእስራኤልና በፍልስጤም መካከል ያለው ጦርነትና ፍልስጤማውያንን በተናጥል የአሜሪካና የእስራኤል ፍላጎትን ለማሳካት ግብፅ ቀይ መስመር ያለቻቸውን ፍልስጤማውያን አፈናቅሎ የማስፈር ፍላጎት ገና ያልበረደ ጉዳይ ነው። የግብፅን አንገብጋቢ ጉዳይ ይዘው ፕሬዚዳንቱ ለአራተኛ ጊዜ ሊመለሱ እንደሚችሉም ይጠበቃል። ከኢትዮጵያ መንግስት በኩል በቀጥታ መልስ አለመሰጠቱን ከትራምፕ ባህሪ አንጻር ተገቢ እርምጃ ነው ያሉ እንዳሉ ሁሉም ግድቡ ብሔራዊ ጥቅማችን እስከሆነ ድረስ ለመንግስት ከዚህ በላይ ጉዳይ የለምና መልስ ሊሰጥ ይገባ ነበር የሚሉም አሉ።